ይሄ ነገር አልወጣም፣ አልተገናኘም። ፊልጵስዩስ ምዕራፍ 4ን አውጥተን እናነባለን። ከዛ በፊት የቃል ጥናቱን አብረነው እንድንል ፈልጌ ነው። ሁላችንም ጮክ ብለን ያልነውም ያላልነውም ሁልጊዜ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አሜን። እንደገና እንለዋለን። ምክንያቱም አንዳንዶቻችሁን እያያችሁ በጸሎት መንፈስ ውስጥ ሁኑ አላልኩም። አሁን ልንጸልይ አይደለም፣ ጥቅሱን ነው የምንለው አብረን እና ስንለው አንደበት ይንቀሳቀሳል። አጠገባችሁ ያለው ሰው ድምፃችሁን እንዲሰማ፣ ድምፁ ካልተሰማችሁ ዞር ብላችሁ እዩት፣ እየተናገረ እንደሆነ በሕይወት መኖር አለመኖሩ check ለማድረግ። ስለዚህ ድምፃችን ይሰማል። አንድ ጊዜ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ክብር ለእርሱ ይሁንለት። ሃሌሉያ። ጌታ የተባረከ ይሁን። እዚህ ቆሜ አሁን ወንድሜን ሙሉቀንና እህቴን ረድኤትን ከኋላ አየኋቸው። ጌታ ይባረክ። በርትታችሁ፣ በርትተሽ ረድኤቴ መምጣት ስለቻልሽ ደስ ብሎናል። ክብር ለጌታ ይሁንለት። ሁላችንም እስቲ እንነሳና ፊልጵስዩስ ምዕራፍ 4ን አብረን እናነባለን። በጌታ ስም አነባዋለሁ። እንዲህ ይላል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ፣ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤኪንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔ ጋር አብረው ከሠሩት ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መሥዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል።
ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን፣ አሜን። ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ። ከእኔ ጋር ያሉት ወንድሞች ሰላምታ ይቀርቡላችኋል። ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑት ሰላምታ ይቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። አባት ሆይ እናመሰግንሃለን። ቃልህን ባርክልን። በጌታ በኢየሱስ ክርስቶስ ስም እናስተውል ዘንድ ልባችንን፣ መንፈሳችንን፣ አእምሯችንን አንተ ክፈተው። ጌታ ሆይ እኔም መናገር የምችልበት ጸጋ በኢየሱስ ክርስቶስ ስም ይሰጠኝ። ተናገረን ጌታ ሆይ። ስትናገር ሕይወት ይመጣል። ስትናገር ፈውስ ያልፋል። ስትናገር ሰላምህ ይበዛል። ስትናገር የጠላት ሥራ ሁሉ ይፈርሳል። በውስጣችን ያለ አንተ ያላስቀመጥከው ነገር የአንተ ድምፅ ሲመጣ ይሰባብረዋል። የእግዚአብሔር ድምፅ ጫካውን ይገልጣል ተብሎ እንደተጻፈ፣ የሊባኖስን ዝግባ ይሰብራል ተብሎ እንደተጻፈ፣ የማያስፈልግ ነገር በውስጣችን የገነነ የተቀመጠ እንደ ሊባኖስ ዝግባ ስር የሰደደ ያደገ መነቀል ያለበትን የቃል ጉልበት ይንቀለው። መፍረስ ያለበትን የቃል ኃይል ያፍርሰው። አንተን ልንመስል በፊትህ ተሰብስበናል። ክርስቶስ በእኛ ብለን ይህንን ፊልጵስዩስን መጽሐፍ ስናጠና ጌታ ሆይ ናፍቆታችን፣ ፍላጎታችን፣ መሻታችን፣ ምኞታችን ክርስቶስ በእያንዳንዳችን አንተ እንድትታይ ነው። በጌታ በኢየሱስ ስም አንተ ተገለጥብን። የአንተ ነገር በሕይወታችን ይታይ ዘንድ አንተን የሚሸፍኑ የማያስፈልጉ ነገሮች በኢየሱስ ክርስቶስ ስም የቃል ጉልበት ያቅልጣቸው፣ የቃል እሳት ይብላቸው። በመካከላችን አንተ ታላቅ ሁን። ክብር ሁሉ ተጠቅልሎ ለአንተ ይሁንልህ፣ በኢየሱስ ክርስቶስ ስም አሜን። ይህ ዛሬ እንግዲህ ይህን የፊልጵስዩስን መጽሐፍ ክርስቶስ በእኛ የሚለውን የምንጨርስበት ቀን ነው። ደጋግሜ እንዳልኩት ዋናው ዓላማዬ የፊልጵስዩስን መጽሐፍ ማጥናት ሳይሆን ሁሉንም አይተነዋል። መጨረሻውን ዛሬ እናየዋለን። በጣም የምመኘው በእኔም በእናንተም ሕይወት ውስጥ ኢየሱስ እንዲታይ፣ ክርስቶስ እንዲገለጥ፣ አብረውን associate የሚያደርጉን ሰዎች ኢየሱስን በእያንዳንዳችን ሕይወት ውስጥ እንዲያዩ። ዛሬ ማለዳ እያሰብኩ እየጸለይኩ በጸሎት ውስጥ ሆኜ እያሰብኩ ልክ በቃ ጴጥሮስ መደበቅ እንዳቃተው ጌታ አልፎ በተሰጠባት በዛች ሌሊት ያዩት በሙሉ አንተ በእርግጥ ከእሱ ጋር ነበርክ እንዳሉት፣ ንግግርህ ይገልጥሃል እንዳሉት፣ መደበቅ እስከማንችል ድረስ ክርስቶስ በእኛ እንዲታይ፣ በምንሄድበት ስንናገር ክርስቶስ እንዲታይ፣ በምንሄድበት ስፍራ ኢየሱስ ኢየሱስን እንድንሸት፣ አሜን። በእውነት ኢየሱስ ኢየሱስ እንድንል ጠረናችን እንዲቀየር። ሽታ አለን፣ የመንፈስ ሽታ አለ። ሐዋርያው ጳውሎስ እንሸታለን ይላል። የሚድኑት ሽታ አለን፣ ሕይወት ሕይወት፣ ለሚጠፉት ሞት ሞት እንሸታለን። ጠረናችን እንዲቀየር፣ የክርስቶስ ባህሪ በእኛ ውስጥ እንዲገለጽ፣ የክርስቶስ ፍቅር፣ የክርስቶስ ትህትና፣ የክርስቶስ መታዘዝ፣ የክርስቶስ ቅንነት፣ የክርስቶስ ለጋስነት፣ ቸርነት፣ በጎነት፣ የክርስቶስ ጽድቅ፣ የክርስቶስ ርኅራኄ በእኛ ውስጥ እንዲታይ፣ ሳንነግራቸው ሰዎች በእኛ ላይ ኢየሱስን እንዲያዩት፣ ስለዚህ ቃላችን ያዩትን የሚያስረግጥ እንዲሆንላቸው በኢየሱስ ክርስቶስ ስም የክርስቶስ ሕይወት በእኛ ይገለጥ፣ በእውነት በእውነት ይገለጥ። በመጀመሪያው ሳምንት ቅምሻ ፊልጵስዩስ ብለን መግቢያውን አየን። እንዴት ቤተ ክርስቲያኒቱ መቼ እንደተጀመረች፣ እንዴት ሐዋርያው ጳውሎስና ከእሱ ጋር የነበሩት እነ ሲላስ ወደ ፊልጵስዩስ ከተማ እንዴት እንደገቡ በህልሙ አይተው ሐዋርያው ጳውሎስ እንዴት እንዳገለገሉ የቤተ ክርስቲያኒቱ ቅዱሳኖችን ጥቂት ጻፉትን ያክል፣ ከዛ ደብዳቤውን ከወጣ በኋላ መቼ እንደጻፈው፣ ከየት እንደጻፈው እና በዚህ መልእክት ውስጥ ያሉትን ዋና ዋና ሰባት ገጽታዎች በተለይ ፊልጵስዩስ ውስጥ የምናገኛቸው ዋና ዋና ትምህርቶች ብለን አንድ ሰባት አየን። በሁለተኛው ሳምንት ጉርሻ 1 ብለን፣ ያው አንዳንድ ምዕራፍ ስለሆነ ትልልቅ ጉርሻ ነው ብያችኋለሁ። ትልልቅ ጉርሻ ነው እና ይዘን ቤታችን ነው የምንሄደው እና እያንዳንዱ ቁጥር በቁጥር ብሄድ ኖሮ ፓስተር ታሪኩ እንትንን ያዕቆብን እንዳስተማረው ፍርፍር ነበር ምለው ብያችኋለሁ። ይሄ ጉርሻ ነው፣ ፍርፍር አይደለም። እና ምዕራፍ 1ን የኢየሱስ ሕይወት በእኛ፣ የኢየሱስ ሕይወት በእኛ አንድ ልብ መሆናችን ነው ብለን በአገልግሎት አንድነት፣ በጥሪ አንድነት፣ በወንጌል ስራ አንድነት፣ መከራን በመካፈል አንድነት ብለን አየን። የኢየሱስ ሕይወት በእኛ ሲገለጥ ወደ አንድነት ነው የሚያመጣ። በፍጹም አይበታትንም፣ በፍጹም አይከፋፍልም። በሶስተኛው ሳምንት ጉርሻ 2 ብለን የኢየሱስ ሐሳብ በእኛ ብለን ፊልጵስዩስ ምዕራፍ 2ን አብረን ተመለከትን። የኢየሱስ ሐሳብ በእኛ ሲገለጥ ወደ ትህትና ነው የሚያመጣ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ዘንድ ይሁን ብሎ የክርስቶስ ኢየሱስን የመዋረዱን ልክ አይተን ትህትናችን እንዴት ነው የሚገለጠው ስንል ትህትና እርስ በርስ ባለን ህብረት፣ ትህትና ከእግዚአብሔር ጋር ባለን ህብረት፣ ትህትና ከመሪዎች ጋር ባለን ህብረት ብለን አየን። በአራተኛው ሳምንት ጉርሻ 3 ብለን ፊልጵስዩስ ምዕራፍ 3ን የክርስቶስ ዓላማ በእኛ ብለን ምንድን ነው ክርስቶስ በእኛ ውስጥ ያለው ዓላማ last week የተነጋገርነው ነው። መንፈሳውያን ሰው መሆናችን፣ መንፈሳዊ ልብ እንዲኖረን፣ መንፈሳዊ ሰዎች እንድንሆን እና መንፈሳዊ ሰው የሚያድግ ነው። ዳግም የተወለደ ህይወት ስለሆነ ያለው ያ ሰው ያድጋል፣ ማደግ አለበት። ቸር መሆኑን ቀምሳችሁ እንደሆነ ዳግም እንደተወለዱ ሕፃናት የቃሉን ወተት ተመኙ እና የሚያድግ ነገር ውስጣችን አለ እና ማሳደግ ማደግ መፍቀድ አለብን እና በዛ ውስጥ ለማደግ ደግሞ የሚያየው ነገር አለ፣ መርሳት ያለብን ነገር አለ እና የሚናፍቀው ነገር አለ ብለን ይሄ የዛሬው አራተኛው ክፍላችን ነው። ጉርሻ 4 ብየዋለሁ። ፊልጵስዩስ ምዕራፍ 4 የክርስቶስ ኃይል በእኛ በሚል ርዕስ ስር እናያለን። የክርስቶስ ኃይል በእኛ ምን ያደርጋል ብዬ ሳስብ በቃ ያረፈ ልብ ወደ እረፍት ነው የሚያመጣ። ብዙ ጊዜ ስለ ኃይል ስናስብ፣ ስለ እግዚአብሔር ኃይል ስናስብ ቶሎ የሚመጣልን ተአምራት ነው። ከተፈጥሮ ውጭ የሆኑ ነገሮችን እግዚአብሔር ያደርጋል። ምክንያቱም ተፈጥሮን ለሰው ልጆች መኖሪያ ሰራው እንጂ እግዚአብሔር ከተፈጥሮ ውጭ ነው፣ ውጭ ነው እና የተፈጥሮ ሕጎች እግዚአብሔር ጋር አይሰሩም፣ አይሰሩም፣ አቅም የላቸውም። እና ተአምር ስንል እንደዚህ unnatural የሆኑ ነገሮች ማለት ባህር ሲከፈል መጽሐፍ ቅዱስ ላይ ያነበብነው፣ ንፋሱን ሲያዝ፣ ማዕበሉን ሲያዝ፣ ወይም ደግሞ ዕውርን ሲያበራ እንደኛ ነገሮች ናቸው ቶሎ የሚመጡልን። የተለያዩ ተአምራቶችን እግዚአብሔር ያደርጋል፣ አድርጓልም፣ አሁንም ያደርጋል። እሱ የተአምራት አምላክ ነው። ግን የእግዚአብሔር ኃይል ብቻ አይደለም ተአምር የሚያደርገው፣ ሰይጣንም ያደርጋል ተአምር። መጽሐፍ ቅዱስ ላይም በደንብ ተጽፎልናል። በዘመናችንም ብዙ ተአምር የሚያደርጉ በክፉ መንፈስ የተያዙ በጣም ብዙዎች አሉ። በሙሴ ዘመን እኮ ከሙሴ ጋር የተገዳደሩት ወይም ከእግዚአብሔር ኃይል ጋር የተፎካከሩት ገጥመው የነበሩ የሙሴ ጠንቋዮች ናቸው። ተአምር ሲያደርግ ተአምር እያደረጉ፣ ውሃውን ወደ ደም ሲለውጥ ወደ ደም እየለወጡ ማለት ነው። መጨረሻ ላይ ያው እግዚአብሔር እንትን የሆነ ቅማል ነገር ሲልክ አቃታቸው እንጂ ግን ሞክረው ነበር። ተአምር አድርገዋል እነሱ። በሐዋርያት ዘመንም የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ሄደ ሲባል በዛ ከተማ አንድ ጠንቋይ ሲሞን የሚባል ጠንቋይ ይሄ የእግዚአብሔር ኃይል ነው የሚባል ብዙ ተአምራት እያደረገ ከተማውን ሁሉ የገዛ በተአምራት ሕዝቡን ያስደመመ ግን ጠንቋይ ነበረ። በኋላ አምኖ እንደተመለሰ እዛ ላይ ይናገራል። እና ተአምር አያስገርምም። በዚህም ዘመን በተለያየ ስፍራ ተአምር ሰይጣን ያደርጋል። ለዚህ ነው ተአምር አይተን መከተልም መደነቅም መገረምም የሌለብን። ራሱን በሙሴ ሕግ እንኳን ሲሰጣቸው ምንም አንድ ነቢይ እንደዚህ ቢላችሁ ተአምር ቢያደርግ ምን ቢያደርግ ምን ቢያደርግ ተአምር አይታችሁ እንዳትከተሉ፣ ከዛ በኋላ የሚለውን ስሙት ይላቸዋል። የሚለውን ስሙት። ተአምር አድርጎ ሌሎች አማልክት ጋር እንሂድ ቢል እሱን አውጥታችሁ ምን አድርጉት ይላል? ውገሩት ይላል። እንዳትወግሩ፣ መውገር አልተፈቀደም በአዲስ ኪዳን፣ የሙሴን ሕግ ማለት ነው።
ተአምራቶች እግዚአብሔር ያደርጋል። እኛ የተአምር አምላክ ነው የምናደርገው። ኃይል አለው እግዚአብሔር። ለእግዚአብሔር ትልቅ የሚባል ነገር የለም። እሱ ብቻ ነው ትልቅ። አሜን። አንድ ሰው የተናገረው ቆይቷል፣ በጣም ደስ ብሎኛል። ወደ እግዚአብሔር የምናመጣው ትልቅ ጥያቄ የለም ማለት ትልቁ እግዚአብሔር ነው። ምንም ትልቅ ነገር አናመጣም፣ ግን ለጥያቄዎቻችንን ወደ ትልቁ እግዚአብሔር እናመጣለን። ምንም ነገር ማለት ነው። እግዚአብሔር ማድረግ የሚፈልገውን ፈቃዱ እስከሆነ ድረስ የፈለገውን ነገር በፈለገው ሰዓት የማድረግ መብትም ስልጣንም አለው። ግን የሚደረጉ ተአምሮች ሰዎችን አያድኑም። ተአምር አይቶ የዳነ ሰው በጣም በቁጥር ነው የምታገኙት። አሁን እዚህ ጉባኤ መካከል ስንት ሰው ተአምር አይቶ አይኑ በርቶ ጆሮ እንትን ብሎ ወይም ደግሞ ከሞት ተነስቶ ምናምን ያመነ ሰው ስንት ነው ብል አላቅም። አንድ ሁለት ሶስት ሰው ይሆናል። አብዛኞቻችን ተአምር አይተን አይደለም የዳነው። ትልቁ የተአምራት ሁሉ ትልቅ የእግዚአብሔርም ኃይል የተገለጠበት በምንድን ነው ሲል ወንጌላችን የሚነግረን በማዳን ውስጥ ነው አይደለ? ሮሜ 1:16 ላይ በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለመዳን ለድነት የሚሆን የእግዚአብሔር ምንድን ነው ይላል? ኃይል ነው። ሰውን ከጨለማ ውስጥ፣ ከሞት ውስጥ፣ ከዘላለም ፍርድ ውስጥ እንዲህ መንጭቆ የሚያወጣ የእግዚአብሔር ኃይል ወንጌል ውስጥ ነው ያለው። ብዙ ጊዜ አንደነቅም በሱ ማለት ስለለመድነው ይሆናል አላቅም፣ ወይም ደግሞ እኛ ኃይል ብለን የምናስበው እንደዛ ስላልሆነ ግን ኃይል ነው። ከጨለማ ውስጥ ለማውጣት ኃይል ነው። ከሞት መካከል ለማውጣት በጣም ኃይል ነው። ያ የሚያድነው ኃይል በሰው ሕይወት ውስጥ ሲገባ ሲሞላ ይገርማችኋል፣ ውስጥን ያሳርፋል። የክርስቶስ ኃይል በእኛ ስንል ወደ እረፍት ያመጣናል እላችሁ። ማዕበሉን ጸጥ ከማድረግ በላይ፣ ነፋስን ከመገሰጽ፣ ማዕበልን ጸጥ በል አለው፣ ማዕበሉን ጸጥ አለ የሚል አለ አይደለ? ማቴዎስ እንትን ላይ ወንጌል ላይ። ግን ማዕበሉን ጸጥ በል ከሚለው በላይ የሰውን አእምሮ ጸጥ ማድረግ እንዴት ከባድ መሰላችሁ? ነፋሱን ዝም በል እረፍ ሲለው ጸጥ አለ ይላል። ከዛ ይልቅ የሰውን ልብ ማሳረፍ እንዴት ከባድ መሰላችሁ? አያርፍም ውስጣችን። ቃል ነው። አንዴ ነው ጌታ ኢየሱስ የተናገረው። ዝም በሉ ሲላቸው ዝም አሉ ይላል። ደግሞ መናገር አላስፈለገውም። በሰዎች ሕይወት ውስጥ ግን ይህ ምስቅልቅል ባለ ዓለም ውስጥ፣ በጣም ድብልቅልቅ ባለ ዓለም ውስጥ በእረፍት የሚሞላ ሰላም የሞላበት ሕይወት እንዲኖረን የሚያደርግ የእግዚአብሔር ኃይል። ጸሎት ሲመለስ ተአምራት ሲሆን ሰላም አይኖረንም። ይህን ወደፊት ካልተለማመዳችሁ ትለማመዳላችሁ። ግን የእግዚአብሔር ኃይል ውስጥን ጸጥ የሚያደርግ፣ በመከራ ውስጥ ጸሎት ሳይመለስ፣ ጥያቄ መልስ ሳይመጣ ማለት ምንም ተአምር ሳናይ ማለት ጸሎት ይመልሳል እግዚአብሔር። ግን ጸሎትን ቢመልስ እረፍት ውስጥ የምንገባ አይምሰላችሁ። ለመሰላችሁ አንዱ ጸሎት ሲያልቅ ምን ይመጣል? ሌላ ጸሎት ይመጣል። በፍጹም ጸሎት አያልቅም። ጥያቄ አንድ ተአምር ብናይ ሌላ ተአምር እንፈልጋለን። ተአምር ያሳርፈኛል ብላችሁ እንዳታስቡ። ተአምር እኮ ያዩ ናቸው። ከግብፅ የወጡ፣ ባህር ሲከፈል ያዩ፣ 10 መቅሰፍት በግብፅ ላይ ሲወርድ ያዩ፣ መና ከሰማይ የመላእክት ምግብ ሲዘንብ ያዩ፣ ድንጋይ ውሃ ሲያፈልቅ ያዩ። ይህንን ያዩትን እግዚአብሔር መጣና ወደ እረፍቴ አይገቡም ብሎ ማልኩ ይላል። ዕብራውያን 4 ዘኍልቍ 13 ላይ እናገኛቸዋለን ይህን ታሪክ። አይገቡም፣ ወደ እረፍቴ አይገቡም። ተአምር አይተዋል። ናችሁ ተአምር ያየ ሰው ጸሎቱ የተመለሰ አያርፍም ለማለት ነው ዋናው ሀሳብ። አያርፍም። ኔፊሊምን አዩና ያን ሁሉ ተአምር አይተው still ይጠራጠራሉ። አረ እዛ giant ኦች ናቸው ያሉት፣ ጭራቆችን ተመለከተ። ግን ያረፉ ደግሞ ሰዎች በመካከላቸው ነበሩ። ምንም ነገር ሳዩ እነ ኢያሱ የሚባሉ አዎ ልክ ናቸው፣ እዛ ጭራቆች አሉ፣ ግን እግዚአብሔር ከኛ ጋር ነው። ያረፈ ሰው still ተአምር ማየቱ አይቀርም። ግን አርፈን ነው ተአምራትን የምናየው እንጂ ተአምራት አይተን ጸሎት ተመልሶ እናርፋለን ብላችሁ አታስቡ። አርፈን ግን የኤልያስን ጸሎት ስትሰሙ፣ ያረፈ ሰው ጸሎት ከ850 የበኣልና የሐሰት ነቢያት ጋር በተፎካከረ ጊዜ አረፍ ብሎ ጠበቃቸው። እስቲ እናንተ አድርጉ ብሎ በቃ ጊዜው ሲደርስ የሰርክ መስዋዕት ላይ በእግዚአብሔር ፊት ቆም አለ። አንተ አምላክ እኔም አንተ ባሪያ እንደሆንኩ ይገለጥ። 3 ዓመት ምናምን ዝናብ ባልዘነበ ጊዜ በእግዚአብሔር ፊት ሲጸልይ በቃ አንገቱን ደፍቶ እንዴት ነው የሚመጣ ነገር ደመና ይታያል እያለ እረፍ ብሎ ነው የሚጸልይ። ያረፈ ሰው still ተአምራት ይመለከታል። ግን አርፈን ነው ተአምራት የምናየው። እና ዛሬ የክርስቶስ ኃይል በእኛ ስንል ወዴት ነው የሚወስደን? የክርስቶስ ኃይል ወደ እረፍት፣ ወደ እረፍት። እንዴት ነው ማረፌን የማውቀው? እንዴት ነው ማረፌ የሚገለጸው? ምን ማለት ነው ያረፈ ሰው ማለት ለሚሉ ጥያቄዎች ነው ዛሬ ከዚች ከምዕራፍ 4 ላይ ጥቂት ነገሮች የማሳያችሁ። የምታውቋቸው እውነቶች ስለሆኑ ግን ለቃሉ ታማኝ ሆነን ጥቂት ሀሳቦችን ላሳያችሁ። ያረፈ ሰው በመጀመሪያ ከሌሎች ጋር ይስማማል። ቁጥር 2 እና 3 ላይ ስማቸው የተጠቀሰ ሁለት እህቶች ኤዎድያንና ሴንጤኪን የሚባሉ መስማማት ያቃታቸው ፊልጵስዩስ ቤተ ክርስቲያን ሁለት የተባረኩ እህቶች አሉ። በጣም የተባረኩ ናቸው ማለት የታወቁ ናቸው። ፊልጵስዩስ ቤተ ክርስቲያን ውስጥ ይታወቃሉ። ከሐዋርያው ጳውሎስ ጋር አብረው ያገለገሉ ናቸው። በወንጌል ተጋድለዋል ይላቸዋል። ምን አይነት ተጋድሎ እንዳደረጉ አልተጻፈልም፣ ግን ለወንጌል የተጋደሉ ናቸው ይላቸዋል። ምናልባት ዋጋ የከፈሉ ሊሆኑ ይችላሉ። ደህንነታቸው ላይ ሐዋርያው ጳውሎስ ጥያቄ የለው። ለጌታ መሰጠታቸው ላይ፣ ጸጋቸው ላይ፣ መንፈሳዊነታቸው ላይ ጥያቄ አላነሳም። እኔ በደንብ በቃ ፊልጵስዩስ ውስጥ በደንብ የታወቁ አገልጋዮች ናቸው። ግን እነሱም ያላረፉበት ቤተ ክርስቲያንንም ሌሎችንም ወገኖች ያላሳረፉበት ነገር አለ። የሆነ issue በመካከላቸው አለ እና ቤተ ክርስቲያን ውስጥ ተቸግራለች ማለት ነው። እንደውም የሆነ group ሁሉ የተከፈለ ይመስለኛል። መጀመሪያው መግቢያው ቀን ላይ ይህንን ሀሳብ ትንሽ ተናግሬዋለሁ። የኤዎዲያንና የሴንጢክን group ኦች የሚባሉ በጉባኤ በሚነበብ ደብዳቤ ላይ ማለት ነው። አሁን ፓስተር ታሪኩ ግብፅ አልነበር ደብዳቤ ቢጽፍ ፓስተር ታሪኩ ደብዳቤ ጽፏል እና ይነበብ በጉባኤ ነው ብሎ በቃ ሙሉዬ ወጥታ ብታነበው እንደምናችሁ ደህና ናችሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ምናምን ሃሌሉያ ምናምን እያለ እዛ በኋላ እንዴ አቤልና ፋሲልን ተወላችሁ ምንም ያጣላቸው ስለሚቀርቡ ነው እንደሱ ላይ። አንተም በስራ የተጠመድክ እንዴ ፓስተር ሳሚ እርዳቸው እንጂ ሁለቱ እንዲስማሙ እንደዛ ነው የሚለው። በስራ የተጠመድክ አንተ እንዴ እነኚህ ለወንጌል ስራ የደከሙ የተጋደሉ ሰው ምን የሚለው ምን እናንተ እንዳላችሁት ማለት ነው። እንደዚህ መጣላታቸውን የሚያውቅ እሰይ ይላል። አንዳንዱ የአቤል group የሆነ እንዴ ለምን እሱን አይገስጹትም ይላል። የፋሲል group የሆነ ለምን እሱን አይናገሩትም ይላል። እማያውቀው ደግሞ ተጣልተዋል እንዴ እነኛ አገልጋዮች፣ ቤተ ክርስቲያን ሽማግሌዎች እነዚህ ተፍ ተፍ እያሉ። እንደውም ከዛሬ ጀምሮ church ውስጥ ሰው ሲጣላ በዚህ ላይ ነው የምንናገረው በጉባኤ። አሳርፋቸው። እዛ ቤተ ክርስቲያን ውስጥ የሚያገለግለውን እባክህን እንዲስማሙ አግዛቸው፣ እንዲስማሙ አግዛቸው። ጉባኤ ደብዳቤ ላይ አንዳንዴ የሚደበቅ ነገር፣ የማይደበቅ ነገር እንደብቃለን። የሚደበቀውን ደግሞ አደባባይ ላይ እናወጣዋለን። ማወቅ እንዴት ጥሩ ነው! የጌታ ኃይል በእኛ ውስጥ፣ በእያንዳንዳችን ውስጥ፣ በህብረትም ውስጥ እየሰራ እንደሆነ አንዱ መታወቂያው በመጀመሪያ እኛን ያሳርፈናል። ከዛ በዙሪያችን ካሉ ጋር ያስማማናል። መስማማት እንችላለን። ይቅርታ መጠየቅ እንችላለን። መውደድ እንችላለን። ሌሎችን እናሳርፋለን። እፎይ መጣችልን እንላለን። እንኳን መጣች፣ እሱ እንኳን መጣልን። ያላረፈ ግን በቃ ይነጫነጫል፣ በትንሹም በትልቁ። ደግሞ ከሰው ሁሉ ጋር፣ ከሚስቱ ጋር ይጣላል፣ ስራ ቦታ ይጣላል፣ church ውስጥ ይጣላል፣ መንገድ ላይ ይጣላል። መኪና ሲቆርጠው ከፊት ለፊቱ ሲገባ ብው ይላል። ሁሉ ጊዜ በቃ መቆጣት፣ መነጫነጭ። እሱም አያርፍም፣ ለሌሎችም እረፍት አይሰጥም። እና ከሁለት ከሶስት ሰው ጋር ከተጋጫችሁ ቆም ብሎ መጠየቅ ጥሩ ነው። እኔ ይሆን እንዴ? ብዙ ጊዜ ስለ ራሳችን ጽድቅ ነው የምንናገረው። እግዚአብሔር ይባርከን። የሰው መንገድ በዓይኖቹ ፊት ንጹሕ ናቸው ይላል መጽሐፍ ቅዱስ። ሁላችን ንጹሕ ነው ይመስለን መንገዳችን፣ እግዚአብሔር ግን ልብን ይመዝናል ይላል። ግን አንድ ሁለት ሶስት ሰው ጋር ከተጋጨን ጥሩ አይደለም ማየት። አሜን ነው። መከራከር ጥሩ አይደለም። እስቲ እኔ ይሆን እንዴ ችግሩ? ማለት ከሚስቴ ጋር ከተጣላሁ፣ እዚህ መጥቼ ከፓስተር ታሪኩ ጋር ከተጣላሁ፣ ወጣ ብዬ ልገዛ ስል ከሆነ ሰው ጋር ከተጣላሁ ምናልባት እኔ ልሆን ይችላል ችግሩ። የእግዚአብሔር የክርስቶስ ኃይል በእኛ ውስጥ መጣ ያሳርፈንና ለሰላም ምክንያት ያደርገናል። አሜን። በቃ ሁለተኛው ላይ ያረፈ ሰው በጌታ ደስ ይለዋል፣ ሁሉ ጊዜ ደስ ይለዋል። ይህንን ቅድም የቃል ጥናታችን ከቁጥር 4 እስከ 7 ያለው ሀሳብ ነው የሚነግረን። የክርስቶስ ኃይል በእኛ ሲገለጥ ወደ ደስታ ያመጣናል። እውነተኛ ሰላም፣ እውነተኛ ደስታ፣ ይሄ ዘላቂ የሆነ ደስታ ምንጩ ራሱ ኢየሱስ ነው። በሌሎች ነገር ደስታ አይገኝም አይደለም፣ በጣም ይገኛል። ጥሩ ስናገኝ ደስ ይላል፣ ስናገባ ደስ ይላል፣ ስንወልድ ደስ ይላል። እንዲሁም እነሱ ትልልቅ ናቸው። ልብስ እንኳን ስንገዛ ደስ ይላል። አዲስ ልብስ እኮ ደስ ይላል። ችግሩ ዘላቂ ግን አይደለም፣ በጣም አይደለም፣ ያልፋል። ሐዋርያው ጳውሎስ በጌታ ደስ ይበላችሁ አይደለም የሚለው፣ ወይም ደስ ይበላችሁ፣ ሁለት ቃላቶች አሉ በጣም ኪ፣ በጌታና ሁልጊዜ። በጌታና ሁልጊዜ። አሜን ነው። አብረው መሄድ ያለባቸው በጌታ ሁልጊዜ። እስቲ በጌታ ሁልጊዜ በሉ። በጌታ ሁልጊዜ፣ በጌታ ሁልጊዜ። ምክንያቱም አንዳንዶች እኔ እኮ በቃ ደስተኛ ነኝ ይላሉ፣ ግን በጌታ አይደለም። ሁል ጊዜ ስስቅ አታየኝም ምናምን ይላሉ። ውስጣቸው ግን የክርስቶስ ደስታ አይደለም ልላችሁ ነው። አንዳንዶች እኔ በጌታ ደስ ይለኛል ይላሉ፣ ግን በጣም በሁለት በሶስተኛው ቀን ውስጥ አኩርፈው አብጠው ታገኟቸዋላችሁ። እነሱን ማውረድ ያስፈልጋል ማለት ነው። የደስታችን ምንጭ ጌታ ደግሞ ሁል ጊዜ፣ ሁል ጊዜ የሚለው ሀሳብ በማግኘትና በማጣት ውስጥ፣ በመምላቱና በመጉደል ውስጥ ማለት ነው። በደስታና በሐዘን ጊዜ፣ በመክበርና በመዋረድ ጊዜ፣ የምንከብርበት ጊዜ አለ፣ ሰዎች የሚያከብሩን፣ የሚያዋርዱን ጊዜ አለ። ሰው ሁል ጊዜ የሚለው ሁል ጊዜን ይጠቃልላል። ነገሮች ሲሞሉ ብቻ አይደለም ማለት ነው። ጳውሎስ ይህንን የጻፈው ሁላችንም ብዙ ጊዜ ስንሰማዋለን፣ እንደምናውቀው እስር ቤት ውስጥ ሆኖ ነው። ማለት አጥቶ፣ ተዋርዶ፣ ተንገላቶ፣ ጎድሎበት፣ እንደ ልቡ መንቀሳቀስ አይችል፣ እስር ቤት ግን በጌታ ያለው ግን ደስታው አልተወሰደበትም። እስር ቤት ውስጥ ነው ያለው። ምግብ እንደፈለገ ላያገኝ ይችላል።
ለዚህ ነው ፊልጵስዩስ አማኞችም የላኩለት አዋጥተው እና ሰውም ላኩለት እንዲያገለግለው። ግን ደስታው ከውስጡ አልተወሰደም። ይህንን ደግሞ እውነት ያውቁታል ፊልጵስዩስ። እነሱ ከተማ ነው እንደ እባብ ተቀጥቅጦ በዱላ ከሲላስ ጋር እስር ቤት ሲጣል በዜማ ያመሰግኑ ነበር የተባለው ፊልጵስዩስ ከተማ እስር ቤት ውስጥ ነው። ያውቃሉ ለማለት አይደለም፣ ምስክሮች ናቸው። እንደውም ምናልባት ይሄ ደብዳቤ ሲነበብ መካከላቸው ያ የእስር ቤቱ ዘበኛ ሁሉ ይሆናል ራሱን ሊገል ብሎ፣ አረ ሁላችን በዚህ አለ ራስን አታጥፋ ብሎት አመነ፣ እሱም ቤተሰቡ ተጠመቁ ይላል። እና የፊልጵስዩስ ቤተክርስቲያን የመጀመሪያዎቹ አባሎች ውስጥ አንዱ እሱ እንደሆነ ነው አይደል የሚገመተው። ያውቃል። ደስ ይበላችሁ። ሁሉ ነገር ድል በድል ይሆናል ማለት አይደለም። አንዳንዴ ድል በድል የሚሉ አንዳንድ መዝሙሮች አሉ። ሁሉ ነገር ከፍታ ይሆናል፣ መልካም ይሆናል። እንደዛ ብሎ ነገር የለም። በዚህ በምድር ላይ እስከኖርን ድረስ እሱን ሁሌ ድል በድል ከፍታ ምናምን እዛ ስንደርስ ነው አይደል? Heaven on earth ብሎ ነገር የለም። Heaven on earth የለም። መንግስተ ሰማይ መንግስት ትምጣ የምንለው እግዚአብሔር እንዲገዛ ነው እንጂ የመንግስተ ሰማይን ህይወት ምድር ላይ አንኖርም። እንደውም በምድር ሳላችሁ ግጥም አድርጎ መከራ አለባችሁ። ሃሌሉያ አሜን እልል መከራ አለ። ጌታችን ግጥም አድርጎ ነው የነገረን። ምንም አላባበለን። መከራ አለባችሁ። ግን ያ በሚሆንበት ጊዜ ይላል አብሮ ይናገራል። ለመኑ፣ ልመናችሁን በእግዚአብሔር ዘንድ አስታውቁ። ከምን ጋር? ምስጋናው still አይቆምም። አሜን። ምስጋናው አይቆምም አለ። መከራ ይደርስብናል። ጭንቀት ውስጥ መግባት የለባችሁ። ሁልጊዜም ደስ ይበላችሁ ማለት ሳቁ ማለት አይደለም። ሁልጊዜ አንድ ሰው መሳቅ አይችልም፣ unless እኔን ካልሆናችሁ በስተቀር። እኔ ሁልጊዜም መስቅ። ግን በቃ ልባችሁ በደስታ ይሞላ። It's an attitude፣ ይሄ የውስጥ ነገር ነው። ውስጣችሁ በሰላም ይሞላ። ይሄ ፍርሃት ቦታ እንዳያገኝ፣ ጭንቀት፣ depression፣ መረበሽ፣ ተስፋ መቁረጥ በውስጣችሁ ቦታ እንዳይዝ። ደስ ያለው ልብ ፊትን ያበራል እንደሚል፣ በልብ ሐዘን ግን ነፍስ ትሰበራለች ይላል ምሳሌ 15:13። ምሳሌ 17:22 ላይ ደግሞ ደስ ያላት ልብ መልካም መድኃኒት ነች፣ ያዘነች ነፍስ ግን አጥንትን ታደርቃለች ይላል። ይህን እያሰብኩ ጌታ ሆይ ጠብቀን አልኩኝ። ማለቴ አጥንታችን እንዳይደርቅ። በጌታ ደስ ሲለን ፊታችንም ያበራል፣ atmosphere ም አካባቢው atmosphere ሁሉ ይለወጣል። አንዳንድ በጣም የሚስቁ የሚጫወቱ ምናምን ሰዎች አሉና መጣች እንትና የሚባል ገና መልኳን ሳታዩ ማለት ነው። ስም ልጥራ እንዴ ከመሃላችን? እሺ፣ መድኃኒት ነው ይላል እንደዚህ አይነት ልብ። አንዳንድ አባት በተለይ የሀገር ቤት በቃ ገና ቤት ውስጥ ገና እየመጣ የመኪና ድምፅ ሲሰማ ቤቱ እስር ቤት የሚመስላል። ጸጥ ረጭ በቃ መጡ እሳቸው፣ ሚስትየዋም ልጆቹ ምናምን በቃ ወታደር ቤት አልተሄደም እንጂ እንደዚህ ምናምን የሚሉ ነው። ጸጥ የሚባልበት አሚን ክብሩ እንዳለው ነው፣ መከባበሩ እንዳለው ነው፣ ግን ደስታ። መድኃኒት ነው ደስ የሚለው ማለት ከአፉ የሚወጣው የሚናገረው የሚያጽናና፣ የሚያበረታታ፣ የሚያቆም፣ አይዞ የሚል፣ አይዞሽ እግዚአብሔር ያሻግራል፣ ከዚህ መከራ ያወጣል፣ ይረዳሻል፣ ወድቀሻል፣ ትነሻለሽ፣ እግዚአብሔር ያነሳል፣ እግዚአብሔር ይቅር ይላል። መድኃኒት ነው ይላል። መድኃኒት ነው። ሌላው ግን በቃ ያዘነ ልብ እሱ ራሱ depression ውስጥ ስለሆነ አጥንትን ያደርቃል። የሚናገረው ቃል ራሱ ከባድ ነው ለማለት ይመስለኛል። ጨለማ ነው እና አካባቢውን ያጨልማል። ያጨልማል። የትኛው ዓመት ላይ እንደነበር አላስታውስም፣ ግን ወደ early 2000 አካባቢ ይመስለኛል። ግን አሁንም still እንደዛ ሊሆን ይችላል።
በሆነ ዓመት ላይ psychiatrist ኦች suicide rate በጣም አንደኛ ነበር። ምክንያቱም depression ምናምን ካለበት ሰው ጋር ስለሆነ እንትን የሚሉ፣ I think spirit ኡ ገብቶ ገብቶባቸው መሰለኝ ራሳቸውን ይገላል። እና አሳዝን ነው። ሰው በጌታ ካልሆነ እኮ ከባድ ነው። የክርስቶስ ኃይል በእኛ፣ የክርስቶስ ኃይል በእኛ ሲገለጥ ደስታ ይሰጠናል፣ ሰላም ይሰጠናል። ያውም ደግሞ መለኮታዊ የሆነ ሰማያዊ፣ ምድራዊ ያልሆነ ማለት ነው። በያዝነው ነገር የማይወሰን፣ ደስታችን እኛ በያዝነው ነገር ሳይሆን እኛን በያዘን ጌታ፣ ሰላማችን በቃ በሞላልን ነገሮች ሳይሆኑ ውስጣችንን በሞላው መንፈስ ቅዱስ። ለውጥ አለው በጣም። ውስጣችን መንፈስ ቅዱስ ሲሞላ ደስታ ውስጣችን ስላለ ይጎላል። ኑሮ በጣም ይጎላል፣ ጤና ይጎላል፣ ገንዘብ ይጎላል፣ የሚጎል መዓት ነገር አለ። ሲጎድል ውስጣችን ግን still ሙሉ ነው። እያየነው ጉድለቱን ማለት እያሳዘነን wow ጎደለብኝ እያለን ውስጣችን ግን ደስታ አይጠፋም። የያዝነው ነገር ብትን ሲልብን ጌታ ግን እንደያዘን ስናቅ ደስታው አይጠፋም። በያዘን ጌታ ላይ እውነት ነው። ይሄ ለስብከት ለማሳመር አይደለም። በጣም እውነት ስለሆነ በሕይወት ዘመናችን ስላየ ነው። አንድ ምስክርነት ሰሞኑን እየሰማችሁ ነው አይደል? አንዲት እናት ያለፈችበትን ምናልባት ካልሰማችሁ ትሰሙታላችሁ። በቃ በብዙ መከራ ውስጥ እያለፍኩ ስቃለሁ። በብርሃን ስለተናገረችው ምንም አይደለም። እንትን ባሏ ሌላ ሴት አምጥቶ ማለት ነው እቤቷ ሆኖ ያችሁ እንግዲህ እህቶች ምን ይሰማችኋል? ባላችሁ ሌላ ሴት አምጥቶ እናንተ cook አድርጋችሁ ስትሰጡ? እውነት ነው። ትክክለኛ መልስ ነው። በጌታ በኢየሱስ ስም የሚል ድምፅ እዚህ ጋር እውነት። በዛ ውስጥ ሆና መንፈስ ቅዱስ አሳቀኝ አለች። በመስታወት አይቻቸው ካካካካካ እየሳኩኝ አለች። ሞላብኝ እግዚአብሔር። ይቺን ሴት ደግሞ ለምስክርነቷ ሳይሆን ስለማውቃት በደንብ በአካል በጌታ ያሳደገችኝ የምላችሁ ብዙ ጊዜ አልናገረውም፣ ምክንያቱም የሚስጥር ይሆናል ብዬ አሁን በአደባባይ በዩቲዩብ ምስክርነቷ ስለተለቀቀ ነው የምናገረው። በደንብ ስለማውቃት፣ ሰላሟን ስለማቅ፣ በመለፈችበት መከራ ደስታዋን ስለማቅ እና ለስብከት ማሳመር አይደለም። This is true፣ እውነት ነው። በሰላም ይሞላል ጌታ። በመከራ ውስጥ በደስታ በጣም ይሞላል። የክርስቶስ ኃይል። ሶስተኛው ይበቃኛል። የኢየሱስ ኃይል በእኛ መንፈሳዊ ፍሬ ያፈራል ያረፈ ሰው። ቁጥር 8ና 9 ላይ ሲያሳርፈን ጌታ ሕይወታችን በፍሬ ይሞላል። ፍሬያማነት፣ መንፈሳዊ ፍሬ በጥረት፣ በጉልበት፣ በትግል ምናምን የሚመጣ አይደለም። ካረፈ ሕይወት ውስጥ የሚወጣ ነው። Natural ነው። ማፍራት natural ነው። Natural በአማርኛ ምንድን ነው የሚባለው? ተፈጥሯዊ። ተፈጥሯዊ እሱን አውቀዋለሁ፣ እሱን አውቄው ነበር። አላረካኝም። በቃ ለዚህ ነው እኮ ሌላ ቃል ፈልጉ፣ እርዱኝ። በቃ natural ማለት በቃ natural ማለት natural ነው ብላኛል። ገባችኋል? በቃ natural ማለት natural ነው። በቃ ያፈራል፣ ያፈራል። Naturally ከህይወታችን መንፈሳዊ ፍሬዎች የማይወጡ ከሆነ ህግ ይሆንብናል፣ ጥረት ይሆንብናል። እንደዚህ ማድረግ አለብኝ የሚል ይሄ በቃ ጭንቀት ይሆንብናል። ተሳቀን ነው የምንኖረው በህግ፣ በአድርግና በአታድርግ፣ አትቅመስና ቅመስ የሚለው ቆላስያስ ላይ discipleship group ውስጥ እያጠና ነበር እና እዚህ ላይ ጠቅሳችኋል። ሐዋርያው ጳውሎስ የመንፈስ እውነትነት፣ ጭምትነት፣ ክቡር የሆነ ጽድቅ የሆነ ንጹሕ ፍቅር፣ መልካም ወሬ፣ በጎነት፣ ምስጋና፣ እነዚህን አስቡ፣ እነዚህን አድርጓቸው። ሰው ማሰብም ማድረግም የሚችለው በጌታ ሲያርፍ ነው። ሲያርፍ ነው። ክርስቶስ ኃይል ውስጡ ሲሞላ። ይሄ ጌታችን ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፍ። በእኔ የሚኖር ብዙ ፍሬ ያፈራል።
ጥረት አይደለም። It is natural። ያፈራል፣ ያፈራል። ቅርንጫፍ ብዙ ፍሬ እንዲያፈራ መጣር ሳይሆን ያለበት ግንዱ ላይ መጣበቅ ነው። ሲጣበቅ ያፈራል። እዚህ ጋር አሁን የሆነ ሎሚ ምናምን ምናምን ነገር ፍሬ ዛፍ አለ። ሎሚና የሆነ የተዳቀለ ደግሞ ነገር አለ። ሁሉ ጊዜ ያፈራል እና በቃ ያፈራል። ሰው ስለማይበላው ወድቆ መሬት ላይ አንዳንድ ጎረቤቶች ይመጣሉ፣ እንውሰድ ይላሉ። ውሰዱ፣ በቃ ለቃቅሞ ይወስዳሉ። አንዳንዶቻችን እንወስዳለን። ወይኔ ይሄ እኮ ሎሚ ፍሬ አፈራ ብለን አንደንቅ። ማንም ሰው ገርሞኝ አያውቅም። ማንም ሰውም አይገረምም። ለምን ሲባል natural ነው። Natural ነው። ምንም ሳይታገል ያፈራል እኮ በቃ ያፈራል። መንፈሱ ያላረፈ ሰው፣ ልቡ ያላረፈ በጣም ስለሚቅበዘበዝ፣ አይኖቹ ይቅበዘበዛሉ፣ ውስጡ ምኞቱ ሌላ ነው። ብዙ ስለሚሮጥ ለማፍራት በጣም ይቸገራል። ወደ አልጋ ሲሄድ እየተመኘ ነው የሚሄደው። በቃ ገንዘብ እያሰበ። ከዛ ሌሊት 3 o'clock ላይ የሆነ የገንዘብ ቅዠት ያባንነዋል። በጌታ በኢየሱስ ክርስቶስ ስም ምናምን ይገስጽና መልሶ ይተኛል። 6 ላይ ሲነሳ የሚታየው በቃ ሄዶ ቢዝነስ የሆነ ነገር ማሯሯጥ ገንዘብ ነው። እስቲ ያነ ሰው መንፈሳዊ ፍሬ ሰላም ምናምን እንዴት ያፈራል? ግን ነው። እና እሁድ ይመጣና በቃ ስለዚህ ስለ ፍሬ ምናምን ስንናገር በቃ እኔ ውስጥ ፍሬ የለም። ቆይ እሺ ሀሳብ የገባችሁ እዛ ውስጥ አልገባም። ይቸገራል እላችሁ ማፍራት። ማርታ ብዙ ሩጫ ባበዛች ጊዜ ጌታ ጋር ሆና ለማስተናገድ እና እህቷን በቃ ውቀስልኝ፣ ንገራት፣ እኔ ስደክም እሷ ቁጭ ብላ ምናምን አለችው። እና ኢየሱስ ያላትን ሁሉም ማርያም፣ ማርታ ማርታ በብዙ ነገር ትታወኪያለሽ፣ ትጨነቂማለሽ፣ የሚያስፈልገው ግን አንድ ወይም ጥቂት ነገር ነው። ማርያም መልካም በቃ መርጣለች፣ ከሷም እረፈ በይ። እንደ ማርያም ምንም እኮ የሆነ ሽሮ ብትሰሪ ይበቃል፣ መደርደር የለብሽም። በቃ የሚያስፈልገው አንድ ነው፣ ሽሮ ሰሪና ከዛ ቁጭ ብለን የእግዚአብሔር ቃል እንማር፣ እንጸልይ። ይሄ ነው ጥሩ። ቅዱሳኖች ህብረት ስናደርግ አደራችሁን አንድ ሽሮ ምናምን ነገር ብቻ ስሩ፣ 12 ምግብ አትደርድሩ ማለት ነው። ጥሩ ነው እንደዛ መደርደር፣ ግን አንዳንዴ እረፍት ያሳጣል። ለመጸለይ፣ ለማምለክ፣ ለመጫወት፣ fellowship ለማድረግ እንኳን ጊዜ አጥተን በልተን እንለያያለን። እና አንዳንዴ ያስጠላል። አንዳንዶቹ እንኳን እምቢ እያሉኝ ነው እንጂ በቃ ፒዛ order አድርገን ምን አለ fellowship እናደርግ። ዋናው ምግቡ አይደለም፣ ዋናው በክርስቶስ ኢየሱስ የምንጸልየው ጸሎት። ፓስተር ታሪኩ የሚለው ነገር አለ፣ አብረህ የጸለይከውን ሰው አትረሳውም የሚል። በጣም የዛሬ 30 ዓመት 40 ዓመት አብረናቸው የበላናቸው ሳይሆን አብረናቸው የተንበረከክናቸው ሰዎች ትዝ ይሉናል። መንፈስ ስለሚያስተሳስርላቸው። ብዙ በመሮጥ አይደለም፣ ብዙ ትግል አይደለም ፍሬ የሚያመጣው፣ በማረፍ፣ በጌታ እግር ስር ጌታ የሚለው መስማት፣ ከዛ መታዘዝ። እግሩ ስር ቁጭ ስንል እንሰማለን። የሚሰሙት ይታዘዛሉ። ሲታዘዙ ፍሬ ያፈራሉ። ግን እረፍታቸው አይቆምም። Still እንዳረፉ ናቸው፣ ያርፋሉ። ያረፈ ሰው ፍሬ አለው፣ ያውም የሚበላ፣ የሚጣፍጥ፣ ደስ የሚያሰኝ፣ ሰዎች በቃ fellowship አብረው መሆን የሚፈልጉበት፣ ንግግሩ ደስ የሚል፣ የሚያንጽ፣ ፍቅር የሞላበት፣ የሚያጽናና፣ በቃ ከእሷ ጋር ጊዜ ላጥፋ የሚያሰኝ፣ ከእሱ ጋር አብሬ ብቀመጥ ብጫወት ደስ ይላል የሚባሉ ሰዎች አሉ። By the way በጣም አሉ። በህይወት ዘመኔ በእግዚአብሔር ቤት ውስጥ በጣም አይቻለሁ። አብሬያቸው ጊዜ ላጠፋ የምወዳቸው ሰዎች፣ ደግሞ አብሬያቸው ጊዜ ማጥፋት የማልፈልጋቸው ሰዎች አጋጥሞኝ፣ በተለይ በጌታ ልጅ ሆኜ በስመ አብ የምሸሻቸው ሰዎች ነበሩ። ደርቀው ያደርቋቸዋል አንዳንዶች። የክርስቶስ ሕይወት በእኛ ይገለጽ። አሜን። አራተኛ፣ ያረፈ ሰው ኑሮ ይበቃዋል።
ያለው ነገር ያረካዋል። ከቁጥር 10 እስከ 13 ያንን እናያለን። ወደ እርካታ ህይወት፣ ወደ መብቃት ህይወት ያመጣናል የክርስቶስ ኃይል በኛ። ሐዋርያው ጳውሎስ እዚህ ቦታ የሚላችሁ ስለ እኔ እንደገና ማሰብ ስለጀመራችሁ በጣም ደስ ብሎኛል ይላችኋል። ደስ ብሎኛል። ታደርጉት እኮ ነበረ ድሮ፣ ጊዜ እድል ምናምን አጥታችሁ አቆማችሁ እንጂ በፊትም እንደዚህ ታስቡልኝ ነበረ። አሁን ደግሞ እንደገና ማሰብ ስለጀመራችሁ በጣም ደስ ብሎኛል። Thank you ይላችሁ። ይህን የምላችሁ ስለ ጎደለኝ አይደለም። እኔ ኑሮ ይበቃኛል፣ ያለኝ ነገር በቂ ነው ማለትም ከጌታ ተምሬያለሁ። ለሱ ማሰባቸው ነው ደስ ያሰኘው ሐዋርያ ጳውሎስ እንጂ ስጦታቸው አይደለም፣ ወይም የስጦታቸው መጠን አይደለም፣ ግን ማሰባቸው። እንደዚህ ሲል ያው ቅድም እንዳልኩት ነው። ከሌሎች የተሻለ ኑሮ እየኖረ አይደለም ሐዋርያ ጳውሎስ። የበለጠ አይደለም ኑሮ፣ ከነሱ የበዛ አይደለም። እንደውም እስር ቤት ውስጥ ነው። ሁሉም ነገር limited ነው። ምግቡ limited ነው። እንቅስቃሴው limited ነው። የእስር ቤትን ሁሉ እያሰብኩት ወይ ጉድ፣ በጣም ጭንቅ እኮ ነው እስር ቤት ውስጥ መኖር። በጣም እኮ ነው። አንዳንዴ እስር ቤት ስላልገባን እግዚአብሔር ይመስገን፣ ገብታችሁ ወጣችሁ ትኖራላችሁ፣ እዚህ ውስጥ እንዳላችሁ አውቃለሁ። ግን እግዚአብሔር ይመስገን ሰው ሽንት ቤት እንኳን ተነስቶ የማይሄድበት በነፃነት limited የሆነ ነገር access ያለበት፣ ፀሐይ መሞቅ የማይችልበት፣ በሉ ፀሐይ ሙቁ፣ አሁን ይሄ ፀሐይ መሞቂያ ነው፣ ከዛ ግባ ወደ የሴልህ ምናምን የሚባልበት ማለት ነው። በሌሎች ቁጥጥር ስር እንኳ ግን እዛ ውስጥ ሆኖ መንፈሱ ግን ያረፈ ሰው ነው። እና እረክቻለሁ ይላል። ያለኝ ይበቃኛል። ምን ኖሮት ነው ያለኝ ይበቃኛል? ውስጡ ያለው ዛሬ አንድ 15 20 ዓመት ገደማ አንድ የሆነ news organization፣ ይቅርታ ተረሳኝ እንጂ፣ poll ወስዶ ነበር፣ ጥያቄ ጠይቆ ሰዎች በልባቸው ያሉትን የሚመኙትን ነገር ለማድረግ ምን ያህል ያስፈልጋቸዋል የሚል። እንግዲህ ዛሬ 20 ዓመት ስለነበረ የሰው ገቢም እንዳሁኑ አይደለም። ስለዚህ 25,000 ዶላር በዓመት የሚያገኙ በልባቸው ግን ብዙ ነገር ያስባሉ እና ያንን ለመሙላት 54,000 ዶላር ያስፈልጋቸዋል በዓመት። የሰባ ምናምን ሺህ ጠፋኝ፣ ግን 100,000 ብር የሚያገኙ 194,000 ያስፈልጋቸዋል በልባቸው ያለውን ለማግኘት። እና ያ news organization መጨረሻ ላይ conclusion ሰራ። ሰው ሁሉ በልቡ ያለውን ለመፈጸም ከሚያገኘው ገቢ እጥፍ ማግኘት አለበት። ማለት የሰው ፍላጎት appetite ኡ አይረካም፣ አይረካም። በሌላ አነጋገር መክብብ ምዕራፍ 1፣ ዓይን ከማየት አይጠግብም፣ ጆሮም ከመስማት። እግዚአብሔር በሰጣችሁ ገቢ ካልረካችሁ ቢጨምርልኝ ካላችሁ መቼም አትረኩም። ወጪያችሁ፣ ገቢያችሁ በጨመረ ቁጥር ወጪያችሁ ይጨምራል። ጌታ ረድቶን ወደ minimalization ካልገባን በስተቀር ማለት ነው። መቀነስ ካልገባ ምንም አይበቃም። ይገርማችኋል። የሰው ፍላጎቱ ልቡ የሚመኘው ነገር appetite ኡ ሳይሆን መርካት ያለበት የሰው ሁለንተና ነው። ሰው ደግሞ የሚሞላው ግጥም የሚለው እርክት የሚለው ኢየሱስ ሄዶ ግብት ሲል ነው። ሰው ውስጥ ግብት ሲል። አንዴ ቢሊ ግራሃም ሲናገሩ ሰምታችኋቸው እንደሆነ አላውቅም። በሰው ሕይወት ውስጥ በእግዚአብሔር ልክ የተሰራ ጉድጓድ አለ አሉ። እና ልኩ በእግዚአብሔር ልክ ነው። ምንም አይሞላውም። ማለት ገንዘብ ብንከትበት፣ ሴት ብንከትበት፣ ስራ ብንከትበት፣ እውቀት ብንከትበት፣ ክብር ብንከትበት፣ ስልጣን፣ እንትኑ ልኩ እግዚአብሔር ስለሆነ፣ እግዚአብሔር ልክ ስለሆነ ማን ነው መጥቶ ግጥም የሚለው? እግዚአብሔር መጥቶ ግጥም ካልገባ ምንም ነገር አይሞላው። ምና ብዙ ነገር እንከታለን አሉ። ግን መጥቶ የሚሞላው እግዚአብሔር ልክ እሱ ሲመጣ አንዳንድ ሌጎስ ምናምን የሆነ ነገር የሚገጣጠም ነገር አለ አይደል?
እሱ ልክ ትክክለኛውን ፐዝል ስንሰራ፣ ትክክለኛው መታችሁ ስታስገቡት ግጥም ይላል። እግዚአብሔር ክርስቶስ ኢየሱስ ሲመጣ ውስጣችን ግጥም ይላል፣ ይሞላል። በቃ ይሞላል። ሰው በጌታ ሲያርፍ ያለው በጣም ይበቃዋል። እና ሌላ ነገር ጨምርልኝ እያለ ከመጸለይ ይልቅ ስላለው ነገር ያመሰግናል። እና እግዚአብሔር ወደ ምስጋና ሕይወት ያምጣን። እንዳልኳችሁ ጸሎት አያልቅም፣ ግን እናመስግን። ብዙ እኮ በጣም ነው ብዙ የተደረገልን። ያኔ ስንለምን እኮ እናሰቅቃለን፣ ያልተደረገልን እስክንመስል ድረስ አይደል? እና በጣም ስለ ልመና ጸሎት ላይ ምናምን በቃ በጣም fervent፣ ይሄ ንቅንቅ ጌታ ሆይ ምናምን ብለን፣ ምስጋና ስናመሰግን ደግሞ ተረጋግተን ነው፣ ጌታ ሆይ አመሰግናለሁ ማለት። አሜን፣ ጥሩ ነው፣ ልክ ነው። Need ሲኖር በጣም መጸለይ እንዳለብን እያወቅን ግን በጣም ተደርጎልናል። እውነት ለመናገር በጣም አንድ ክርስቲያን እንዳለው ከዚህ በኋላ እግዚአብሔር ምንም ነገር ባያደርግልኝ እስከ ዛሬ ያደረገልኝ እስከ ሞት ድረስ ይበቃኛል አለ። በጣም ተደርጎልናል። ክብር ለእርሱ ይሁንለት። ማድረግ የማይሰለቸው ጌታ ደግሞ ማድረግ አይሰለችውም። ማድረግ አይሰለችውም። ያደርጋል፣ ይሰጣል። ቸር ነው። የማለዳው ጸሎት ላይ ቸር ነው የሚል አመስግን። ቸር ነው እግዚአብሔር። የድሮ ቺካጎ ኮንፈረንስ ላይ አንድ ኤርትራዊ ልጅ፣ አላውቀውም ማንነቱ፣ ሰውዬ ሲመሰክር እሱ ነው ያቀበጠኝ አለ። በትግርኛ accent አልረሳውም። እንዴት እሱ በቃ ዝም ብሎ ያደርጋል ያደርጋል ብሎ ለቺካጎ ኮንፈረንስ van ገዝቶ በነፃ ሰጥቶ ነው እና ሊመሰክር አውጥቶት በቪዲዮ ነው ያየሁት። እና እሱ ነው ያቀበጠኝ። እና አንዳንድ ምስክርነቶች፣ ቃላቶች ልባችሁ ተቀርቅሮ ይቀራል። እንግዲህ ዛሬ ስንት 20 ዓመት፣ 25፣ 30 ዓመት ገደማ ያየሁት ቪዲዮ። የሚያቀብጥ ጌታ ማለት ቸር ነው፣ ይሰጣል፣ ለጋስ ነው። That's his nature እግዚአብሔር እና እናመስግነው። አሜን። ይመስገን ስሙ ከዘላለም እስከ ዘላለም ይባረክ። የመጨረሻውን ልናገርና ልጨርስ። ያለፈ ሰው ይሰጣል፣ ያካፍላል። ከቁጥር 14 እስከ 19 እሱ ነው። ወደ ማካፈል፣ በቃ የክርስቶስ ኃይል በእኛ ውስጥ ሲገለጥ ለጋሶች ያደርገናል። ወደ ማካፈል፣ ወደ መስጠት ህይወት ያመጣናል። በተለይ በተለይ ደግሞ ለወንጌል ስራ ላይ ሲሆን ሐዋርያ ጳውሎስ ፊልጵስዩስን አማኞች የሚያመሰግናቸው በተለያየ ጊዜ ስለላኩለት ስጦታ ነው። ትዝ ይላችኋል ወይ? ከፊልጵስዩስ ከተማ ተደብድቦ ታስሮ ምናምን ነው የወጣው እና ትዝ ይላችኋል፣ ተደብድቤ እንደዛ ታስሬ ስወጣ ወደ ተሰሎንቄ ነበር የሄድኩት እና በተሰሎንቄ የሚያስፈልገኝን ልካችሁልኝ ነበር። ከአንድም ሁለት ጊዜ ልካችሁልኝ ነበር። እንደውም ከእናንተ በስተቀር ሌላ ቤተ ክርስቲያን የላከልኝ እንኳን የሰጠኝ አልነበረም ይላቸዋል። አሁን ደግሞ ከ12 ዓመት በኋላ እስር ቤት ውስጥ ገብቶ ሮም ውስጥ ታስሮ አሁን ደግሞ ደረሰኝ፣ በእናንተ አገልጋይ እንዲያገለግለኝ በላካችሁት በአፍሮዲጡ በኩል በላካችሁት ስጦታ ተቀብዬም ተሞልቻለሁ፣ ተሞልቻለሁ። እንደውም አነጋገሩ በጣም ይገርመኛል። ስጦታው ለእኔ ነው የሰጣችሁኝ፣ ግን ደስ ያለው እግዚአብሔር ነው ይላል። ለእግዚአብሔር ደስ የሚያሰኝ መልካም የመዓዛ ሽታ የሆነ ለእግዚአብሔር የሚያሸተው እሱን ስጦታ ተቀበሉ። ምክንያቱም የሰጡት ለእግዚአብሔር ስራ ስለሆነ ማለት ነው። ያረፈ ሰው ሁል ጊዜ ለሌሎች ያስባል። ለሌሎች መስጠት ማካፈል አይከብደውም። ገንዘቡን ይሰጣል፣ ጊዜውን ይሰጣል፣ ጸጋውን ይሰጣል፣ ጉልበቱን ይሰጣል፣ እውቀቱን ይሰጣል። Whatever አይሰስትም። ደግሞ ሲሰጥ ደስ እያለው ይሰጣል። መስጠት ስለቻለ እያመሰገነ፣ ይህ ልርዳሽ እንጂ እንዴት አልረዳሽም እንዴ እግዚአብሔር ጉልበት ሰጥቶኝ ብሎ ደስ ብሎት መጥቶ ሳይጠየቅ ይረዳል። ሸክም ሆኖበት አይደለም፣ ግዴታ ሆኖ ተጨንቆ አይደለም ማለት። ይህ የሚሰጥ በልግስና ይስጥ ይላል። ደስ እያለ ይስጥ። እና እንደዚህ ነው የሰጣችሁ እናንተ ደጋግማችሁ ነው ያደረጋችሁት ሳይጠይቃቸው።
አምላኬ ደግሞ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ይሞላባችኋል። በቃ ይሞላባችኋል ማለት he's so sure። ይሙላባችሁ ምናምን በረከት ነው። ይሞላባችኋል ግን እርግጠኝነት ነው። በጣም በእርግጠኛ ይሞላባችኋል። ለእኔ አይደል የሰጣችሁት? በጣም ይሞላባችኋል። በጌታ ያረፉ ሰዎች ይሰጣሉ። ከዛ ጌታ ይሞላባቸዋል። ከዛ በኋላ ምን ያደርጋሉ? ይሰጣሉ። ከዛ በኋላ እግዚአብሔር ምን ያደርጋል? ይሞላባቸዋል። ከዛ ምን ያደርጋሉ? ይሰጣሉ። እግዚአብሔር የመባረኪያው መንገዶቹ ናቸው። መንገዶቹ ናቸው። አንድ ታሪክ ትዝ ይላችሁ፣ አስተማሪ ነገረኝ፣ ነግሬያችኋለሁ፣ ግን ልድገመው። ይህንን ሳስብ ትዝ ስላለኝ retire ያደረጉ ባልና ሚስቶች አስተማሪያችን የነገረን ጓደኞቼ ናቸው አለ። እሱም በጣም his late 60 ውስጥ ነበረ የዛን ጊዜና ጓደኞቹ retire አድርገዋል። እና ያው የ retirement ገቢ ትንሽ ነች፣ መጠነኛ ነች። በመጠነኝነት ይኖራሉ። በቃ ጌታን እያመለኩ እያመሰገኑ ምን ሲሉ አንድ ቀን Social Security ላከላቸው፣ ላከላት በሚስቱ ስም $350። የሆነ ስህተት ስለተፈጠረ ይሄ ያንቺ የቀረሽ ነው እና ብለው ላኩላት ቼክ። እና ባልየው ሲከፍት $350 ነው። በጣም ገረመው። በጣም ደስ ይላል። በቃ $350፣ በቃ እኔ ልገዛልሽ ምናምን አስቤ ያልገዛሁልሽ ብዙ ነገሮች አሉ፣ አንቺም ያሰብሻቸው፣ እና እባክሽ የሆነ ነገር ደስ የሚያሰኝሽ ነገር ግዥበት፣ ምንም አልጠይቅሽም አላት። ከዚህ $350 ያንቺ ነው። እዛ ወሰደችና አሰበችና አይ እኔ ምን ይሰኔ እኮ በቃ እኔ ያለኝ ይበቃኛል፣ የምለብሰው ልብስ ያለኝ በጣም በቂ ነው፣ ምን ይሰራልኛል አለችና ከኋላ ፈርማበት ለቤተ ክርስቲያን $350 ሰጠችው። እና ባልየው ነው በጣም ጓደኛው፣ ቤታቸው ሄዳል። ያስተማሪያችን ምን አለ? ባሌ ጓደኛ እኔ ተፈተንኳል፣ እሷ ለሰጠችው ተሳስቻለሁ እንዴ ስጪ ማለት ለእሷ ብቻ እንደፈለግሽ አድርጊበት ማለት እንዴ ምናምን ብዬ ግን ሰጥቻታለሁ፣ አልወስድባት አለ መልሼ። በቃ እኔ አይ በልብሽ ከተሰማሽ በቃ አድርጊው ምናምን ብያት ወስዳ ሰጠች አለ ውለት እንዲህ ሲያልፍ። ከዛ በሶስተኛው ነው በአራተኛው ሳምንት ሌላ ቼክ መጣ አለ፣ $700። ስህተት ተሰርቷል የሆነ ነገር እና this is yours ብለው $700 ቼክ መጣላታል። በጣም ግን አይ ቤት ጌታ ኢየሱስ ታማኝነቱ 350 እጥፍ አድርጎ ሰጠሽ። በቃ አሁን በደንብ ማድረግ ትቻለሽ ብሎ ሰጣት አለ። እዛ እኔ ምን ያደርግልኛል መለሰ ለጌታ ቤት ስራ ይሁን እንጂ ብዙ mission አለ ምን አለ ቤተክርስቲያን ውስጥ የሚሰራ ለጌታ ይሁን ብሎ ከኋላ ፈርማ እያመመኝ ሰጠችው አለ 700 ነው። ከዛ ከአንድ ከሁለት ከሶስት ወር በኋላ ሌላ ቼክ መጣ 1400 ብር። የዛን ጊዜ ደነገጡ አለ። ምንድን ነው ጌታ የሚያደርገው? ምን ታደርጊያለሽ ስላት እሰጠዋለሁ አለች። እኔ ብዙ በቃ አዛውንቶች ናቸው፣ ምንም የላቸው። ሰጠችው። ከጥቂት ሳምንት በኋላ $2500 ተላከ። የዛን ጊዜ ቤታቸው ነበርኩ አለ አስተማሪያችን። አብረን እየተጫወትን ነበርና ይኸውልህ እንደዚህ ሆነ፣ ምን ሆነ፣ 2000 እና ምን ታደርጊያለሽ? እስቲ I will see how far the Lord will go አለች። ይሄም ወደ እሱ ነው የሚሄደው እና 2500 ደርሰዋል። ምን እንደሚያደርግ አላውቅም። እዛ ላይ ነው የመጨረሻው ታሪክ፣ እዛ ላይ ነው ያቆመው። ያረፉ ሰዎች ምላችሁ ይሰጣሉ። መስጠት አይከብዳቸው፣ መዘርጋት አይሰስቱም። እንዲህ ሰጪዎች ያድርገን። የምንሰጣቸው ሰዎች ደግሞ እግዚአብሔር ሁል ጊዜ ያመጣልናል። የምንባርካቸው ማለት ነው። በሆነ ነገር ገንዘብ ብቻ መሆን የለበትም። ግን ያው የደም ስሯ ገንዘብ ስለሆነች እሷ ላይ ማጽናት ጥሩ ነው። በጣም የምንተናነቀው እሷ ነች የምታስቸግረን። በኢየሱስ ክርስቶስ ስም ያለ መስጠት ነገር ቢኖር የተሰበረ ይሁን። እግዚአብሔር ልጆች ሰጪዎች ናቸው። ለምን ሲባል ስለተቀበለ፣ ያውም የእግዚአብሔርን ልጅ ስለተቀበለ።
የእግዚአብሔርን መንፈስ ስለተቀበለ። እግዚአብሔር በመስጠት ይባርክን። ስለዚህ ክርስቶስ ኃይል በእኛ ሲገለጥ ከሌሎች ጋር ያስማማናል። ሁል ጊዜ በጌታ ደስ ይለናል። መንፈሳዊ ፍሬ እናፈራለን። ያለን ይበቃናል፣ ያረካናል። ሁሉ ይበቃኛል ማለት እንችላለን። መስጠት እንችላለን። ማካፈል እንችላለን። የአራቱ ሳምንት ትምህርት የኢየሱስ ሕይወት በእኛ ወይም በእኔ ማለት እንችላለን አንድነትን ይሰጠናል። አንድ ልብ እንሆናለን። የኢየሱስ ሐሳብ በእኛ ትህትና፣ ትሁት ልብ ይሰጠናል። የኢየሱስ ዓላማ በእኛ መንፈሳዊ ልብ ይሰጠናል፣ የሚያድጉ። የኢየሱስ ኃይል በእኛ ወይም በእኔ ውስጥ ያረፈ ልብ ይሰጠኛል። ተነስተን ጸልየን እንጨርሳለን። በሚቀጥሉት ጊዜያት፣ በሚቀጥለውም ዓመት ልንጨርስ አይደል? እንግዲህ አንድ 2 weeks ነው የቀረን። 2025 ስንገባ ክርስቶስ በእኔ በእያንዳንዳችን ውስጥ ይገለጥ፣ እውነት ይገለጥ። ክርስቶስ የሚታይብን፣ ሰዎች ጠጋ ብለው ክርስቶስን የሚያዩብን፣ በእውነት የሚያዩብን። በክርስቶስ አርፈን የምናሳርፍ። ሁላችሁም፣ ሁላችንም ብዙ አልጸልይም፣ ግን ጌታ ሆይ እባክህ በእኔ ሕይወት ውስጥ ተገለጥ እንበለው። ማለት የምንጋብዘው እያንዳንዳችን ለራሳችን ነው። እኔ ስለ እናንተ ክርስቶስን በእናንተ ሕይወት ውስጥ ልጠራው አልችልም። እኔ ክርስቶስን መጥራት የምችለው ወደ እኔ ሕይወት ነው። ጌታዬ ሆይ ያዳንከኝ የናዝሬቱ ኢየሱስ የሁላችን ጌታ ነው። ያለ አድልዎ የሁላችን ወዳጅ ነው። በቃ በእኔ እንዳትታይ የሚያግድ፣ የሚከለክል እንቅፋት የሆነ አስቸጋሪ የሆነው ነገር ምን ይሆን? ምን ይሆን? እንዳላርፍ የሚያደርገኝ፣ የሚያባክነኝ፣ የሚያቅበዘብዘኝ ነገር ምንድን ነው? የቱ ጋ ነው አንተ በእኔ ሕይወት እንዳትታይ የሆነው? የትኛው ነገር ነው በውስጤ የአንተን ውበት የደበቀው? የትኛው ነው? የአንተን ባህሪ የከለለው የትኛው ነው? አሳየኝ ጌታ። መጣል ያለብኝን አሳየኝ። መተው ያለብኝን አሳየኝ። ክርስቶስ በእኔ፣ ክርስቶስ በአንተ፣ ክርስቶስ በአንቺ፣ ክርስቶስ በእኛ ሲገለጥ ምን አይነት ውበት ቤተ ክርስቲያናችን እንደሚኖራት አስቡ። ምን አይነት ክብር እንደሚገለጥ አስቡ። ሰዎች መጥተው በእኛ ፊት ውስጥ ኢየሱስን ሲያዩት፣ በእኛ ፈገግታ ውስጥ ኢየሱስን ሲያዩት፣ በእኛ ቁጣ ውስጥ ራሱ ኢየሱስን ሲያዩት፣ ይቆጣል እኮ ጌታ ሲያዩት። አልቀበልም እንኳን ቢሉ አይተውት ነው የሚሄዱት። ቁጣችን ባይስማማቸው እንኳን ማለት ነው፣ አይተውት ግን ይሄዳሉ። ክርስቶስ በእኛ። ክርስቶስ በእኛ ወገኖች፣ this is our call። የተጠራነው ጥሪ ክርስቶስ በእኛ ውስጥ እንዲታይ ነው። እኛ እንድንታይ አይደለም። ምን ይሰራል? ሳምሶን ቢታይ እኮ በቃ ያልፋል። ሳምሶን አንድ ቀን ምን ይሰራል? ዓለሙ፣ ዓለሚቱ፣ ከበደ፣ አበበች ምናምን ቢታዩ በቃ እናልፋለን ሁላችን። ክርስቶስ በእኛ ሰውን ከዘላለሙ ጋር እናገናኛለን።
ጌታ ሆይ፣ ስለተጠራንበት ስለዚህ አስደናቂ ጥሪ፣ ስለተወደድንበት ስለዚህ አስደናቂ መወደድ፣ ስለተሰጠንና ስለተቀበልነው ስለዚህ አስደናቂ ክብር፣ ክብር ጌታ ሆይ፣ ክርስቶስ በእኛ ልትገለጥ። አቤት ምን አይነት ክብር ነው ጌታ! ይሄ ስጋ ለባሽ አንተን ሊገልጥህ እንዴት ይችላል? ሰማይና ምድር ሊሸከሙ የማይችሉ፣ በሰው አንደበትና ቃል ሊነገርልህ የማይገባ፣ የማይቻል፣ ቃላቶች ሊገልጹህ የማይችል፣ አቅም የሌላቸው፣ አንተ ግን በልጆችህ ባዳንካቸው በወለድካቸው ውስጥ ልትገለጥ ይሄ ያንተ ፈቃድ ሆነ። ልትታይ አንተ ወደድክ ጌታ። It's a privilege፣ ክብራችን ነው ጌታ። አከበርከን። የሚደንቅ ክብር አከበርከን። የሚገርም ክብር አከበርከን ጌታ። ልትታይብን፣ የአንተ ውበት፣ የአንተ ሕይወት በእኛ ሊታይ፣ የአንተ ቸርነት፣ የአንተ በጎነት ሊታይብን፣ ሰዎች እኛን አይተው ከአንተ ጋር ሊገናኙ፣ እኛን አይተው በአንተ ሊገረሙ፣ ሊደነቁ ጌታ ሆይ፣ ለዚህ አስደናቂ ክብር ተጠራ። በጌታ በኢየሱስ ክርስቶስ ስም በዚህ መሃል ውስጥ ካለነው አንዳችንም ከዚህ ክብር እንዳንጎድል፣ እንዳንጎድል፣ በዚህ በምድር ላይ ስንኖር እንዳንጎድል ከዚህ ክብር። ኢየሱስ አንተ በሕይወታችን ሳትገለጥ አንተ እንዳትመጣ፣ አንተ ሳትታይ፣ አንተ በክብር ሰማያትን ቀደህ እንዳትወርድ፣ ዘመን እንዳያልቅብን፣ እኛ ወደ አንተ እንዳንመጣ በሰጠን በዚህ ዘመን ክርስቶስ በእኔ፣ ክርስቶስ በእህቴ፣ በወንድሜ፣ በእናቶችና በአባቶች እዚህ ባለነው እንድትገለጥ፣ እንድትታይ፣ በምንሄድበት ስፍራ ሁሉ እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳልከን የተገለጥን እንድንሆን፣ ሰዎች እንዲያዩ፣ የተለየን እንደሆንን እንድንታይ፣ በምንሄድበት ስፍራ እንደ ከዋክብት እንድናበራ፣ ምስክሮች እንድንሆን፣ እናንተ የእኔ ምስክሮች ናችሁ ብላ ምሕረትህን ያየን እኛ፣ ይቅር የተባልን እኛ፣ ቃልህን የምናነብና የምንሰማ እኛ፣ ጌታ ነካኝ የምንል እኛ ምስክሮች እንድንሆን ጌታ ኢየሱስ፣ ኢየሱስ አንተ በእያንዳንዳችን ሕይወት እንድትገለጥ፣ ከዛም በእያንዳንዳችን አንደበት ስለ አንተ እንዲነገር። ሃሌሉያ። በዚህ በጨለማው ዓለም ውስጥ እንደ ከዋክብት ተበትነን እንድናበራ፣ በዚህ ከተማ ውስጥ እንደ ከዋክብት በምንሄድበት ቦታ ፍንጥቅጥቅ እንድንል ጌታ ሆይ ኢየሱስ አንተ እንድትታይብን፣ በህብረት ስንሰበሰብ ያ የአንተ ብርሃን፣ የአንተ presence እንዲያደምቀን፣ እንዲያሞቀን የናዝሬቱ ኢየሱስ አንተ በመካከላችን ትልቅ እንድትሆን፣ አዳኛችን፣ ንጉሳችን ትልቅ እንድትሆን፣ አንድ ቀን መጥተህ ፊት ለፊት እስክናይህ ድረስ ዛሬ በእያንዳንዳችን ሕይወት ውስጥ እንድትታይ እንድትረዳን በኢየሱስ ክርስቶስ ስም ለመን። የተማርነው ትምህርት ለሕይወት እንዲሆንልን ጌታ ሆይ፣ መንፈስ ቅዱስ በእያንዳንዳችን ውስጥ 30ም 60ም 100ም እጥፍ እንድታፈራ በኢየሱስ ስም ጸለይን። ክርስቶስ አንተ በእኛ እንዳትገለጥ የሚታገሉ የሚዋጉ የጨለማ ኃይላት ቢሆኑ፣ የራሳችን ልምምዶች ቢሆኑ፣ የስጋችን መረዳት፣ የእኛ እውቀት ቢኖር በጌታ በኢየሱስ ክርስቶስ ስም የተቀጠቀጡ ይሁኑ። መፍረስ ያለባቸው አንተን የሚከልሉ ከልጅነታችን ጀምረን ይዘናቸው የኖርን የተጣመመ ሐሳብ ቢሆን፣ የተጣመመ ነገር ቢሆን፣ የተጣመመ ልምምድ ቢሆን በኢየሱስ ክርስቶስ ስም ይፍረስ። በፊትህ ትሑት ሆነን እየተዋረድን ዝቅ እያልን እግር እያጠብን የአንተ ፍቅር በሕይወታችን ተገልጦ ክብርህን አይተን፣ ክብርህን ሳይ ጠግባለሁ እንዳለ ባሪያ ዳዊት፣ ክብርህን አይተን ጠግበን presence ውስጣችንን አጥግቦ ደስ ብሎን ዘመናችን እንዲያልቅ፣ ብዙ ፍሬ አፍርተን ዘመናችን እንዲያልቅ፣ በፍሬ እንድንሞላ፣ ሰዎች ሲመጡ ፍሬ እንዲያገኙብን፣ ጌታ ሆይ ከአንተ ጋር ስንገናኝ በፍሬ ተሞልተን እንድንገናኝህ።
ርቦ ወደዛች ዛፍ በሄድክ ጊዜ ፍሬ አጣባት ተብሎ እንደተጻፈ፣ ፍሬ የሌለብን ዛፎች እንዳንሆን፣ ቅጠል ብቻ የሞላብን፣ የምናውቅ፣ የምንናገር፣ የኖርን፣ በቤት ዕድሜ የቆጠርን፣ ፍሬ ግን ማናፈራ፣ አንተ ማትታይብን፣ ምሕረት፣ ፍቅር፣ ቸርነት፣ በጎነት፣ ትህትና የማይታይብን እንዳንሆን ጌታ ሆይ፣ እንዳንሆን፣ በፍሬ ተሞልተን፣ በፍሬዎች ጌታ ሆይ ዥርግድግድ ብሎ ሕይወታችን በፍሬ፣ ሰዎች ሲመጡ ደስ ብሏቸው የሚቀጠፍ ነገር ኖሮ ጌታ ሆይ፣ የበሰለ የሚበላ ፍሬ ከኛ ላይ ቀጥፈው በልተው ደስ እንዲላቸው፣ አንተም ስታገኘን አንተ በጎ ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ ሾመሃለሁ እንድትለን፣ አንቺ በጎ ታማኝ ባሪያ በጥቂቱ ታምነሻል፣ በብዙ ሾምሻለሁ እንድትለን ጌታ ኢየሱስ ክርስቶስ ስም ዘመናችንን በፍሬ እንድትሞላው፣ ክርስቶስ ኢየሱስ በእኛ ውስጥ እንድትገለጥ እንድትታይ በኢየሱስ ስም ጸለይን። እናመሰግንሃለን። ይሄ ክብር፣ ይሄ ዕድል፣ ይሄ ጥሪ ለእኛ ስለተሰጠ፣ ዓለም የማታውቀው ጥሪ፣ ዓለም ያልሰማችው፣ የሚያስደንቅ፣ ያልቀመሰችው ይሄ ክብር ለእኛ ስለተሰጠን እናመሰግንሃለን። ተጠንቅቀን እንድንይዘው እርዳን። ስለ ሁሉም ነገር ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ደግሞም እናመሰግንሃለን። ወንድማችንን ፓስተር ታሪኩን ጸልየን ከዚህ ልከነው ነበር። በሰላም ስለተመለሰ፣ በመንገዱ ስለጠበቅከው፣ ክፉ ነገር ስላላገኘው፣ አገልግሎቱን ስለባረክለት፣ ደስ አሰኝተኸው ስላመጣኸው በኢየሱስ ክርስቶስ ስም ተመስገን። እዚህም ደግሞ ባለቤቱ ልጆቹን ሁሉ ስለጠበቅካቸው አባት ሆይ እናመሰግንሃለን። የሠራው ሁሉ የአንተ ነውና ያደረግከውም አንተ ነህና ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን። በሁሉም ስለ ሁሉም ነገር ከፍ በል በኢየሱስ ክርስቶስ ስም። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር